ሰሞኑን ሁለት ረቂቅ የታክስ አዋጆች ለሕዝብ ተወካዮች ምክር ቤት አባላት ለውይይት ቀርበዋል። በመጀመሪያው ቀን ለውይይት የቀረበው የተጨማሪ እሴት ታክስ ረቂቅ አዋጅ ነው። በስራ ላይ ያለው አዋጅ ከ22 ዓመት በፊት የወጣ በመሆኑ አሁን ካለው ሁኔታ ጋር ሊሄድ አልቻለም ተብሏል። በዚህ ምክንያት አዋጁን ማሻሻል ማስፈለጉን በውይይቱ ላይ ማብራሪያ የሰጡት የገንዘብ ሚኒስቴር የስራ ኃላፊዎች ተናግረዋል። በሁለተኛው ቀን በምክር ቤቱ አባላት ውይይት የተደረገበት ደግሞ የንብረት ታክስ ረቂቅ አዋጅ ነው። በሁለቱም ቀናት በነበሩ ውይይቶች ረቂቅ አዋጆቹን የተመለከቱ የተለያዩ አስተያየቶች ተሰጥተዋል። ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ለበለጠ ጫና ሊዳርጉ ይችላሉ የሚለው አንዱ ነው። የንብረት ታክስ አዋጅ ምን አይነት ንብረት ላይ ምን ያህል ታክስ ይጣላል የሚለውን በግልጽ ባለማስቀመጡ ለአሰራር ያስቸግራል ያሉ የምክር ቤት አባላትም አሉ። እኛም ሁለቱ ረቂቅ አዋጆች ቢጸድቁ ዝቅተኛ ገቢ ባላቸው ሰዎች ላይ የሚኖራቸው እንደምታ ምን ይሆናል ስንል በአዲስ አበባ ዩኒቨርሲቲ የግብርና የታክስ መምህር የሆኑትን ዶክተር ታደሰ ሌንጮን ጠይቀናል። ተጨማሪ እሴት ታክስ ከዚህ ቀደምም ሲሰራበት እንደቆየ የሚያስታውሱት መምህሩ የሚሻሻለውም ቢሆን በተለየ መልኩ ዝቅተኛ ገቢ ባላቸው ሰዎች ላይ ጫና ይፈጥራል የሚል ግምት እንደሌላቸው ነግረውናል።
ተጨማሪ እሴት ታክስን በተመለከተ low income የሚባሉ ላይ ብዙም ጫና ያለው አይመስለኝም። ከባለፈው ምንም ጫና የለውም። ለምሳሌ electricity እንደዚህ እንደዚህ ታክስ ይጣልባቸው የሚል proposal አለ። ኤሌክትሪክ ፍጆታ በፊት ነፃ ነበረ ከተጨማሪ እሴት ታክስ፣ ዝም ብሎ በደምሳሳው ነፃ ነበረ። አሁን ግን ከተወሰነ መጠን በላይ ከተጠቀምክ የ electricity VAT ይጣልበታል ማለት ነው። ምን ማለት ነው እንግዲህ በጣም ትንሽ የሚጠቀሙት low income አነስተኛ ገቢ ያላቸው ሰዎች ስለሚጠቀሙ እነሱ ላይ አሁንም ቫቱ ነፃ ይሆናል። ከተወሰነ መጠን በላይ የሚጠቀሙ ከሆነ ግን ቫቱ apply ማድረግ ይጀምራል የሚል ነው። ትራንስፖርትም እንደዚሁ በአጠቃላይ የ public transport አገልግሎት ነፃ ሆኖ እነዚህ የራይድ አይነት ይሄ private rental በግልህ የምትጠራቸው ነው። ያው ገንዘብ ሲኖርህ ነው እንግዲህ ራይድ የምትጠቀመው፣ እነሱ ቫት ይጣልባቸዋል የሚል ነው። ስለዚህ እኔ በአነስተኛ ገቢ ባላቸው ማህበረሰብ አባላት ላይ ተጨማሪ እሴት ታክስ የተለየ ጫና ይፈጥራል የሚል ምልከታ የለኝም እስካሁን ባየሁት ማለት ነው።
የንብረት ታክስም ቢሆን ገቢያቸው ዝቅተኛ የሆኑ ሰዎችን ከግምት እንደሚያስገባ ዶክተር ታደሰ ተናግረዋል። ተፈጻሚ የሚያደርጉት ከተሞች እንደ ሁኔታው ከታክሱ ነጻ የሚያደርጓቸው ሰዎች ይኖራሉ ብለዋል።
የንብረት ታክስንም በተመለከተ የንብረት ታክስ የከተሞች ታክስ ነው። ተጨማሪ እሴት ታክስ የፌዴራል ሆኖ የንብረት ታክሱ አጠቃላይ የፖሊሲ እና የሕግ ማዕቀፍ በፌዴራል ደረጃ መውጣት ስላለበት ነው እንጂ የንብረት ታክስ ተፈጻሚ የሚሆነው በየከተሞቹ ነው እና የከተማ ታክስ ነው፣ የ municipality tax የሚባለው ነው። እሱም ቢሆን የተወሰነ ለዚህ ለትንሽ ለሚይዙ እንትኖች exemption ያስቀምጣል። ከንብረት ታክስ ነጻ የሚሆኑበት እንትን exemption ኖች ያስቀምጣል። ክልሎች ደግሞ በራሳቸው እንደ ሁኔታው ንብረት ያላቸው ሰዎች ንብረትን ቢኖራቸው የመክፈል አቅማቸው ያነሰ በሚሆንበት ጊዜ የተወሰነ ከንብረት ታክስ ነጻ የማድረግ መብት ተሰጥቷቸዋል ማለት ነው። So ንብረት ታክሱም በ low income ባላቸው ላይ ብዙ ጫና አለው ብዬ አላስብም።
የንብረት ታክስ ችግሩ ወደ ሌሎች እንዲተላለፍ መደረጉ ነው ሲሉ መምህሩ ተናግረዋል። ታክሱን የሚከፍሉ የቤት ባለቤቶች ወጪያቸውን ተከራይ ላይ ሊጨምሩት ይችላሉ ብለዋል።
ነገር ግን አሁን ትልቁ ችግር property tax shift ይደረጋል። ምን ማለት ነው? የንብረት ታክስ የሚከፍሉ የቤት ባለቤቶች፣ የህንፃ ባለቤቶች ራሳቸው አይከፍሉም። ምንድን ነው የሚያደርጉት? በኪራይ ላይ ወደ ታች ተከራዩ ለእንደዚህ እንደዚህ ስለሚያስተላልፉት የኪራይ ወጪ ይጨምሯል የሚል ስጋቱ እንዳለ ነው። እሱን የምቀበለው ነገር ነው የሚሆነው። ስለዚህ ንብረት ታክስ ከፋዩ ላይ የሚኖረው ጫና እንዳለ ሆኖ ግን ባለ ንብረቱ ቤቶች ያለው ሰው የሚያከራይ በሚሆንበት ጊዜ፣ አፓርትመንቶች ያለው ሰው ወይም ኩባንያዎች በሚያከራዩበት ጊዜ የሚከፍሉትን ንብረት ታክስ በኪራዩ ላይ ጨምረው ስለሚያስከፍሉ እሱ ጫና መጨመሩ የማይቀር ነው። እሱ እንግዲህ ወደፊት የሚታይ ነው የሚሆነው።
ሕጎቹ ተግባራዊ ሲደረጉ የተለየ ውጤት ሊታይ እንደሚችል ግን መምህሩ ሳይጠቁሙ አላለፉም።
ህግ ሲወጣና በስራ ላይ ሲተገበር ደግሞ የተለያየ ጫና ስለሚኖረው ያው ህጉ በስራ ላይ በሚሆንበት ጊዜ ያኔ የሚታይ ነገር ነው የሚሆነው።
የሕዝብ ተወካዮች ምክር ቤት ሁለቱም ረቂቅ አዋጆች በቋሚ ኮሚቴ በዝርዝር እንዲታዩ መርቷቸዋል።